እያራከሰ የሄደበት ነገር ምንድን ነው? የሃይማኖት ቤቶችስ ኃላፊነት ምንድን ነው? ከዚህ አንጻር
የሰራተኛ ደሞዝ በሙሉ ሊጠፋ ሊሰረቅ የሚችለው፣ የህንፃ መስሪያ ወዴት እንደሄደ የማይታወቀው ማለት
አሁን እኔ ምን አመጣለሁኝ የሚል ሀሳብ እኔ ይመጣብኛል። እውነቱን ስንነጋገር
እኔ በደርግ ጊዜ ክፍት በሆኑት ቤተ ክርስቲያናት የሚሰበከው አይነት ስብከት ነው ዛሬ የሚሰበከው። አሁን ግን ኢትዮጵያ ውስጥ በህብረተሰቡ ላይ ያሉት ጥያቄዎችና ተጨባጭ ሁኔታዎች በጣም የተለያዩ ናቸው።
ይቅርታንና ካሳንስ ከሰላም አንጻር እንዴት ያዩት?
አሁን ያው ባልጠየቅ ወይም ባልናገርበት ደስ ይለኛል። ከዘረኝነት ነፃ የሆነች ቤተክርስቲያን ቢለጠፍባት፣
ፍትህን ባላጓደለ መልኩ ሰላምን እንዴት አድርገን ነው ማስጠበቅ የምንችለው?
ምንም ምንም የሰውን ችግር መኖሩን እንኳን እውቅና የማይሰጥ ጸሎት፣ እውቅና የማይሰጥ ስብከት፣ እውቅና የማይሰጥ የሰንበት ትምህርት። 40 ቀን እድሌ ነው ይህን ያመጣልኝ። በጣም ጥሩ ወደ ስንፍና የመግቢያ አነጋገር ነው።
ጤና ይስጥልኝ የተወዳችሁ ተመልካቾቻችን፣ የኒቆዲሞስ ሾው ነው። አዘጋጅና አቅራቢዋ ትዕግስት እጅጉ ነኝ። በየሳምንቱ በዚህ ሰዓት በኤልሻዳይ ቴሌቪዥን እና በኒቆዲሞስ ሾው ዩቲዩብ ቻናል የምትከታተሉት የእንግዳ ፕሮግራሜ ነው። ባለፈው ሳምንት እንደምታስታውሱት ከአቶ ሽፈራው ወልደ ሚካኤል ጋር የነበረኝን ቆይታ የመጀመሪያውን ክፍል ወደ እናንተ አድርሼ የነበረ፣ ሁለተኛውንና የመጨረሻውን ክፍል ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። እኔ ይህንን መጽሐፍ ሳነብ እንዲሁም በነዛ ስብሰባዎች ላይ ስገኝ ቅድም ከቀረጻ በፊትም እየነገርኩት ነበር ጋሼ፣ የብዙ ነገራችን የብዙ ችግራችን ምንጭ ለሰዎች ያለን ሚዛን፣ ሰዎችን የምንመዝንበት ሚዛናችን እና ለሰዎች ያለን አመለካከት ራሳችንን ጨምሮ ማለት ነው ያለን አመለካከት እንደሆነ እንዳስብ ሆኛለሁኝ በእነዚህ ቀናት እያጫወትኩት ነበረ።
ልክ ነው።
እንደውም አንዱ ስብሰባ ላይ ስለ ሩዋንዳ የዘር ማጥፋት ጭፍጨፋ ተነስቶ ሰዎች በሰዎች ላይ እንደዛ እንዲጨክኑና ያንን ሁሉ ሕዝብ እንዲጨርሱ ያደረጋቸው የሚገድሏቸው ወገኖች ሰው እንዳልሆኑ እንዲያስቡ ተደርገው ስለነበረ ነው። በረሮ ናቸው አጥፏቸው የሚል መፈክር ነበረ የሚል ሀሳብ አንዲት እህት አንስታ በጣም ያንን ሀሳብ እያሰላሰልኩት ነበረ። እውነት ሰው ምን እንደሆነ እያሰብን ነው እንደዚህ የጨከን ነው? አዎ እንስሳ ነው ብለን ካሰብን እኮ አሁን በግ ለማረድ እንደው የሚያለቅስ የሚንሰፈሰፍ የሚዘገንነው ብዙ ሰው አለ ብዬ አላምንም። አትክልት ተመጋቢ ነኝ ብሎ የወሰነ ሰው ካልሆነ በስተቀር እንስሳ ነው ብለን ስላሰብን አይደል? ሰው አይደለም ብለን ስላሰብን አይደል? ግን ሰውን እንደ እንስሳ፣ ሰውን እንደ በግ ለማረድ፣ ለማባረር፣ ለመስቀል፣ ለማቃጠል እንደዚህ አይነት አቅም ያገኘ ነው ሚዛናችን ለምን ተበላሸብን? ሰውን የምንመዝንበት ሚዛናችን እንዴት ተበላሽቶብን ነው? እንዴትስ ነው ማስተካከል የምንችለው?
ይሄ መቼም የዚህ እንግዲህ የዚህ የሰው ልጅ ተፈጥሮ የምንበላው እኛነታችን ይሆናል። የምናየው፣ የምንሰማው፣ የምንነቀው ምን ማለቴ ነው? እኔ መቼም እግዚአብሔር እንግዲህ እንዴት እንደሰራን ብዙ ነገር እኔ ሁሉ ነገር አይገባኝም፣ ወይም ብዙ ነገር አይገባኝም። ሰው አካባቢውን ይመስላል በጣም። ይሄ ነገር ያው ይጠቅማልም ይጎዳልም ማለት ነው። የዚህ የሩዋንዳን ይሄ በረሮ በቃ አብረው የኖሯቸውን ሰዎች ሰው እንዲጨክንባቸው የሌላ ያልሆነውን ትርክት አመጡና ያንኑ አቋም ሊወስድ የፈለገን እንትን አእምሮን ለወጡት ማለት ነው። ይሄ መለወጥ ጉልበታችን ከባድ ነው። ጥሩም ነው፣ ከባድም ነው፣ መጥፎም ነው። አሁን እስራኤሎች የተጨፈጨፉ የሚባለው በይሁዲም እንዲሁ ነው ታሪኩ። በጣም ወደዚያ ለማድረግ የተወሰዱት አንዳንዶቹ መጀመሪያ ከሌላ ሰው እንዲለዩ የተለየ ዩኒፎርም አለበሷቸው፣ ተለዩ በቃ። ከዚያ በኋላ ስማቸው ቀረና ቁጥር ተሰጣቸው። So ሲጠሯቸው 007 ይባላል።
አሁን ሌላው ወገን እንግዲህ አሁን እገሌ እገሊት እገሌ አይደለም እኮ፣ አሁን ቁጥር ሆኑ ሰዎቹ። ልክ ቅድም እንዳልሽው ማለት ነው፣ ያው ተመሳሳይ ነው። ይሄ የምንፈጥረው ትርክት እና የምንዘጋጀው በዚህ ጉልበተኛ ለሆነው አእምሮ መለወጫ የምንጠቀምባቸው መሳሪያዎች በጣም ወሳኝ ናቸው። እነሱ ከተዘጋጁ ሰው ስለሚለወጥ ማለት ነው። ልክ ሰውን እንደ አውሬ፣ ሌላውን እንደ ጠላት። አሁን እኮ እዚህም ያው ይሄ ጸጉረ ልውጥ ምን የሚባል ነገር ብዙ አለ፣ ያስኬ ይባላል ማለት ነው። በአማርኛ ነው ብዙ ጊዜ የማቀው፣ ሊበሏት የፈለጓትን አሞራ ጅግራ ይሏታል ይባል። በቃ እንትኑን ይቀየራል በቃ። እና እዚያ ስዕል ላይ ያንን ላይ ብዙ ይሰራል፣ በተለያየ መንገድ ይሰራል። ከዚያ በኋላ ቀጣዩን እርምጃ ለመውሰድ ሰው በቃ ሰውነቱ ይቀርና አዲስ የተመገበው ምግብ ይነዳዋል ማለት ነው። እና ይሄ በተደጋጋሚ በታሪክ ውስጥ የተፈጸመ ነገር ነው። ተደጋጋሚ። አሁንም ይሄ ትልልቆች አገሮች ውስጥ ቅጽል እኮ ማውጣት ነው። ይሄ immigrant ምናምን፣ ከዚያ immigrant ነው። ከዚያ ደግሞ ለማጉላት ስትፈልጊ illegal ትይዋለሽ። ምሳሌ ነው አሁን። እና የተለያየ ቅጽል፣ እነኚህ modifiers የሚባሉ አደገኛ ነገሮች ጥሩ ናቸው ለውበት። ለምሳሌ ረጅም ሰው፣ ሰው መሆኑ ረጅም ሰው ወይም ጥቁር፣ እነኚህ modifiers ይባል። እነኚህ ወደ ተፈለገ ነገር፣ ወደ ተፈለገ ቀለም፣ ወደ ተፈለገ ሁኔታ መለወጫ መሳሪያ እነኚህ ይለጠፉ ይለጠፉ ይለጠፉና በመጨረሻው እኮ ያ ሰው እኮ አይታይም። እነኚህ የምላቸው አይነት ነገሮች ናቸው። እነኛ ላይ ውሳኔ ማድረግ ይቀላል በጣም። እና የሰው ልጆች ይህንን ደግመው ደጋግመው ተጠቅመንበታል፣ ተጠቅመውበታል ማለት ነው። ይሄ ይመስለኛል አንዱ እንትን መርሳት የሌለብን እንግዲህ ይሄ potential ውስጣችን ሁላችንም ውስጥ አለ። እግዚአብሔር የረዳው ሰው ለነኚህ ፊት እንዳይሰጥ፣ እንዳንሰጥ ማድረግ ነው። እንግዲህ ይሄ ነው። ይሄ ትርክት ምን የሚባለው ነገር እኮ እውነት ነው። ትርክቱን በቃ እስከተቻለ ድረስ አሁን ለይቅርታም ለምንም ማስተካከል፣ ድባቡ በደንብ ተሰርቶ ማለት ነው። Of course ድባቡ ለሚፈለገው ትክክለኛ ፍቅራዊ እና የመቀባበልን እንዲህ ዋና ያረገ ድባብ በደንብ በደንብ መሰራት አለበት። ስለዚህ ከሰው ልጅ ይሄ evil ያልነው የሰው ልጅ እጅግ ተንኮል፣ የሰው ልብ ተንኮለኛ ነው፣ ማንስ ያውቀዋል የሚለውና የሰው ልጅ የመለወጥ ሁኔታ እነኚህ ወሳኞች ናቸው። አሁን ለምንነጋገር ነገሮች ለክፉም ለደግም ለሰላምም ለጥልም እንደማለት ነው።
እንደ ሀገር እንግዲህ ጋሼ አንድ የሚታወቅ ነገር በጣም ሃይማኖተኛ ሀገር ነን አይደለም? ብዙ ሃይማኖት ያለው ነው ህዝባችን። የሃይማኖቶቹ ትምህርትም ደግሞ ሰላምን በተመለከተ ግልጽ ነው። ሰላም እንዲሆን፣ ሰው እንዲከበር፣ ሰው እንዲወደድ፣ ሰው ዋጋ እንዲሰጠው እንደሚያስተምሩ ትምህርቶቻቸው ሃይማኖቶቻችን ያስታውቃል። የትኛውም ሃይማኖታችን ማለት ነው፣ የአብዛኛው ህዝብ። ይሄ በሆነበት ሁኔታ ግን ደግሞ በሌላ መልኩ በሃይማኖት ቤቶችም ጭምር ሰው ቁጥር ሆኖ የሚታይበት ጊዜ አለ። ቁጥር የማብዛትና ቁጥር የመቀነስ፣ ሰውን እንደ ቁጥር የማሰብ፣ አሁን ይሄ የናዚ ብቻ ተግባር ሳይሆን አሁን ቤተክርስቲያን ውስጥም እንደገባ እናያለን አይደለም? ቁጥር፣ ሰው የምዕመን ቁጥር ነው። Even የሚድኑ ነፍሳት ራሳቸው ቁጥር ናቸው። ቁጥራቸው ነው የሚያስደንቀን፣ ግለሰቡን አይደለም እንደ ግለሰብ የምናየው፣ ቁጥራቸውን ነው የሚያስደንቀን። አምስት ሰው ዳነ ሲባል እና 50 ሰው ዳነ ሲባል እኩል አይደለም።
ልክ ነው።
ምላሻችን ራሱ ለምን ቁጥር ነው ለኛ እያንዳንዱ ግለሰብ። ትላንትና ምን ሲባል ነበረ እዛ ስብሰባ ላይ? እያንዳንዱ ግለሰብ ጀርባ አምሳለ እግዚአብሔር አናይም እኛ የምናየው የቁጥር ብዛት ነው። እና እንዲህ ሃይማኖተኞች ሆነን ሳለን በቤተ ክርስቲያንም ሆነ በሀገር ደረጃ ሰው ቁጥር እየሆነና ሰው ለሰው ርኅራሄ እያጣ፣ ሰው ለሰው ፍቅር እያጣ፣ ሰው የሰውን ዋጋ እያራከሰ የሄደበት ነገር ምንድን ነው? የሃይማኖት ቤቶችስ ኃላፊነት ምንድን ነው ከዚህ አንጻር?
እኔ እንደው አንዳንድ ያው ባልጠየቅ ወይም ባልናገርበት ደስ ይለኛል የምለውን ርዕስ ነው ያነሳሽው፣ ግን ያው የምችለውን እመልሳለሁ ማለት ነው። እንግዲህ የኢትዮጵያ ሕዝብ ያው ሃይማኖተኛ ነን ብለን እንናገራለን። Of course በቁጥር ልክ ነው። በልብና በመረዳት እኔ ብዙ ጥርጥር አለኝ። እኔ መቼም በዚህ በሃይማኖት ተቋማት አሉን ኢትዮጵያ ውስጥ፣ ሃይማኖት ተቋማትን ሚናቸው ምን እንደሆነ እና የሚናቸው ደግሞ ውጤት ምን ሊሆን እንደሚገባው እያንዳንዱ ቤተ ሃይማኖት challenge ሊሆን ይገባል ብዬ ከዚህ ብነሳ ነው የሚሻለኝ ማለት ነው። እኔ አንዳንዴ ሰዎችም ለምኜ ነበር። ለምሳሌ አሁን ቤተ ክርስቲያናት ውስጥ ከዘረኝነት ነፃ የሆነች ቤተ ክርስቲያን ቢለጠፍባት ምሳሌ ነው። ሙስናን ተጠያፊ ምሳሌ ለምን እንዲህ ብለን እንደው የተወሰኑ ቤተ ክርስቲያኖችን መርጠን፣ ይሄ እንግዲህ መለጠፍ ብቻ ሳይሆን ህዝቡንም እዚያ ደረጃ አደርሰን ማለት ነው። ያን ሞዴል ማስፋፋት ይኖር ይሆን የሚል፣ ለምሳሌ አሁን ብዙ የመንግስት መስሪያ ቤት፣ ይህን የምለው በፕሮቴስታንት ብንሄድ በአብዛኛው ፕሮቴስታንት የሆነበት ማለት ነው። ቢሮ ስትሄጂ እነኚሁ የሚያመልኩት ሰዎች ናቸው። እዚያ ከጽዳት ሰራተኝነት የመላላክ ስራ ከሚሰሩ ጀምሮ እስከ መጨረሻው ያሉ እነኛው ሰዎች ናቸው። የተለያየ መስሪያ ቤት ይሰራሉ። ቤተክርስቲያን ሲመጡ አንድ ላይ ናቸው። እንዴት ነው እነኛ አካባቢ የሰራተኛ ደሞዝ በሙሉ ሊጠፋ ሊሰረቅ የሚችለው? የህንፃ መስሪያ ወዴት እንደሄደ የማይታወቀው ማለት እንትኑ አብሮ ሊሄድ አይችልም። ይህ ማለት ምንድን ነው? ራሱ የሃይማኖት ተቋማቱ ነገር ነው እንደገና መታየት አለበት። እኔ አሁን ሃይማኖቱን ሳልነካ ስለ ሃይማኖቱ ተገቢ መረዳት አለ ወይ? አንድ ምን ማለት ነው? ይሄ እንግዲህ አስተምረናል ወይ? ትክክለኛ የጸሎት ርዕስ አድርገናል ወይ? በሰንበት ትምህርት በውይይት መልክ ተነስቷል ወይ? እንደዚህ አይነት ነገሮችን ባሉበት ሁኔታ ፍርጥ እና ግልጥ አድርገው በሚያሳዩ ነገር እንደገና የቤተ ክርስቲያን፣ አሁን በቤተ ክርስቲያን ብንናገር ማለት ነው፣ really ኃላፊነት ለምእመኗና ለህብረተሰብ በደንብ አስተምረናል ወይ ብሎ ቤተ ክርስቲያኖቹ ላይ መስራት ይጠይቃል። አሁን ሃይማኖቱን እንተውና ማለት ምክንያቱ ሃይማኖቱ ለክርስቲያኑ መጽሐፍ ቅዱስ አለ፣ ለሙስሊሙም ቁርአን አለ፣ በየእንትኑ ይሄዳል። ግን ያን ነገር ነው ወይ ለህዝቡ ያስተማር ነው? ይህን ስል እኔ አሁን ከልጅ ጀምሮ ማለት ነው፣ ከልጅ ጀምሮ ነው እና ያስተማርነው ነገር ዘመኑ ያነሳነውን ጥያቄ የሚይዝ ነው ወይ፣ የሚያስተናግድ ነው ወይ? አሁን እኮ እኔ በደርግ ጊዜ ክፍት በሆኑት ቤተ ክርስቲያናት የሚሰበከው አይነት ስብከት ነው ዛሬ የሚሰበከው። አሁን ግን ኢትዮጵያ ውስጥ በህብረተሰቡ ላይ ያሉት ጥያቄዎችና ተጨባጭ ሁኔታዎች በጣም የተለያዩ ናቸው። ያንን ለዚህ ነገር ሕያው አላረግነው።
ወቅቱን ያማከለ አይደለም።
ወቅቱን ያማከለ አይደለም። የተሻለ ነው ያንቺ ቋንቋ። ሕያው አይደለም። ለዚህ አለ እኮ መልሱ እዚያ መጽሐፍ ውስጥ ይኖራል። ግን ይህን አንስተን ለሕዝባችን አልመገብነው። ስለዚህ አሁን እኔ ሃይማኖቱን መውቀስ ያስቸግራል። ሃይማኖቱ ግን ጉልበት አልባ ባለመስራታችን፣ ተገቢውን ስራ ባለመስራታችን ሃይማኖቱ ተጽዕኖ አምጪነቱ ወደ ዜሮ ደረጃ እንዲሄድ አድርገናል ብዬ እኔ በሐዘኔታ እናገራለሁ። አዝናለሁ በእውነት። እንደዚህ ወርቅ የሆነው የእግዚአብሔር ቃል ለምሳሌ የሰውን ችግር እንዲፈታ እግዚአብሔር አስቦ የሰጠን የእግዚአብሔር ቃል ወደ ሕዝቡ በተገቢው መንገድ ካለማድረሳችን የተነሳ ሕዝቡ ያንን ለዕለት ችግር መፍቻ ለራሱ ከግንኙነት አንጻር ከሌሎች ሲገናኝ ላተራል ይሄ ወደ ጎንዮሽ እንዴት መሆን እንዳለበት በሚገባ ስላላስተማር ነው መሳሪያ አልሆነውም፣ የሚረዳው ነገር አልሆነውም። አውቆም የሚያጠፋ ይኖራል። ግን ብዙ ህዝብ እንደሱ አይደለም። አውቆም የሚያጠፉ ይኖራሉ። ከክርስቶስ ብብት ውስጥ ይሁዳ ተገኝቷል። ሌሎቹ ግን ነፍሳቸውን ሰጥተዋል። ምን ማለት ነው? ብዙ ሰው የእግዚአብሔርን ቃል በሚገባ ከተማረ ያንን ነገር በቤትም በአደባባዩም ይኖረዋል። ግን አላስተማርንም። ስለዚህ ነው እንግዲህ አሁን ይህን ጥያቄ ለመመለስ ቤተ እምነቶች ትልቅ ኃላፊነት አለባቸው። የሚያስተምሩት ትምህርት ምን ይሁን? እንዳልኩት ነው እኮ፣ በእውነት ነው። ይሄ እኮ ምንም ማጋነን የለበትም። አሁንም የምናስተምረው ትምህርት ሁልጊዜ ያው ሊሆን አይችልም። ምክንያቱም ጊዜውን እኮ መዋጀት ያስፈልጋል። ዘመኑን መዋጀት ያስፈልጋል። ዘመኑን የምንዋጀው እኮ የዘመኑን ምንነት ስናቅና ለዚያ ልንጠቀምበት ስንችል ነው። አሁን እንደሱ አይደለንም እኛ። ምንም ምንም የሰውን ችግር መኖሩን እንኳን እውቅና የማይሰጥ ጸሎት፣ እውቅና የማይሰጥ ስብከት፣ እውቅና የማይሰጥ የሰንበት ትምህርት፣ መሳሪያውን እኮ አጣጥፎ እንዳስቀመጠ ወታደር ነን ማለት ነው። እና እኔ ስለዚህ ነው እንግዲህ አሁን አንዱም የዚህ መጽሐፍ ዓላማ ምንድን ነው? ሰላም በአብዛኛውና በሁለንተናው ሰው ነው። ስለዚህ አሁን ስለ ሰላም ሰው በደንብ እንዲገባው ከተፈለገ የሰው ምንነትና ማንነት፣ የሰው ዋጋ የቤተ ክርስቲያን ዋናና መሰረታዊ አስተምህሮ ይዘት መሆን አለበት። ይህን ነገር ኦርቶዶክሱም፣ ካቶሊኩም፣ ፕሮቴስታንቱም ከዚያም አልፎ ቤተ መስጊዶችም ማስተማር አለባቸው። ለምን? ቅድም ያልሽው ነው። ዩጋንዳ ሊፈጅ የተፈለገው፣ ሊገደል የተፈለገው በረሮ ተባለ። ጀርመኖች ያው ቁጥር ቁጥር አረጉት። እንደዚህ እንደዚህ እንዳይሆን ማለት ነው። እንግዲህ የሰው ምንነት በመጀመሪያ በዋናነት በሰሪው በእግዚአብሔር እይታ ምን እንደሆነና ዋጋው ደግሞ ምን ያህል እንደሆነ እያንዳንዱ የቤተ ክርስቲያን ምዕመን እንዲረዳውና ልክ ይሄ ቃሉ እንደሚለው በአንገትህ ላይ አሸንክታብ አድርገው በቤትህ ላይ ጻፈው የሚለው አይነት ነገር፣ ይሄ ነገር እንትን ቢል እኮ ከቁጥርነትና ከበረሮነት አዳን ነው ማለት ነው። ምክንያቱም ሰውን ሲያይ እግዚአብሔር ስለ ሰው የተናገረውን በቃ ፊቱ ድንቅን ይልበታል፣ አእምሮን ይሞላዋል፣ ልቡንም እንደዚሁ ያስተካክለዋል። ስለዚህ የምንለው ይሄ መጣላት የመጋደል እንደዚህ የሚለው ነገር አይጠፋም ሙሉ በሙሉ። ነገር ግን እኔ ጥርጥር የለኝም በእጅግ በአያሌው መልስ ራሱ ይሆናል ማለት ነው። እና እንግዲህ ይህም መጽሐፍ አንዱ ትልቅ አምሮት ይዞ የተነሳው ይሄንን ነው። ቤተ ክርስቲያናት አስተምህሮታቸውን እግዚአብሔር ከጀመረበት ይጀምሩ። እግዚአብሔር የጀመረው በሰው ነው። እግዚአብሔር ስራ የገባው ለሰው ነው። የጀመረው ስል በሐሳብ ደረጃ ነው። በመፍጠር ደረጃ ለሰው የሚያስፈልገውን ነው መጀመሪያ የፈጠረው። ትክክል ነው። ማለት ቤት ስንሰራ እኮ ቤቱ እኮ ዲዛይን የሚወጣለት እኮ ሊኖርበት ለታሰበለት ሰው ፍላጎት አይደለም። መኝታ ቤት፣ ሳሎን፣ እንደዚህ የምንለው ማለት ነው። እንደሱ ነው እግዚአብሔር ያገው ሲፈጥር ፍጥረትን ሰው ነው የሚገባበት፣ ሰው ነው የሚጠቀምበት፣ ለሰው የሚያስፈልገው ይሄ ነው ብሎ ወሰነ። ከዚያ ወደ ስራ ገባ ማለት ነው። ቤተ ክርስቲያን በሱ አይደለም የምትጀምረው። ስለዚህ እኛ ከሰው መጀመር፣ ሰውን ትኩረት ማድረግና ያን ደግሞ ስናደርግ ከእግዚአብሔር የኮረጅን ስለ ሰው የተናገረውን ስለ ሰው ያደረገውን መኮረጅ እና የተናገረውን የምንናገር ያደረገውን የምናደርግ ወደዚያ የተለወጠ ህብረተሰብ መፍጠር ይቻላል፣ እድሉ አለ። እና አሁን እንግዲህ የኢትዮጵያ ሕዝብ ሃይማኖተኛ ነው ወዳልሽው አሁን መመለስ እችላለሁ ማለት ነው። ልክ ነው፣ ልክ ነው። ግን የመገብነው ምግብ ከፈለግነው ወይ ከጫፍ ነው የጀመርነው ወይ ከመሃል ነው የጀመርነው። ከጠዋቱ የእግዚአብሔር ሐሳብና ከጠዋቱ የእግዚአብሔር ትኩረት ከጠዋቱ የእግዚአብሔር ድርጊት የሰው ልጅን አስቦ መሆኑን የተረዳ ነገር ይዘን በዚያ አረዳድና መረዳት ላይ ሰዎችንን ማኖር ወይ እንዲኖር በቃሉ በሃይማኖታችን ቃል መሰረት መገንባት ያስፈልጋል። ያ በሚገባ አልተሰራም። ስለዚህ ነው አሁን የኛ አንዱ አምሮት የአቢግያ የሰላም initiative ስለ ሰላም ለመነጋገር የሰላም ዋና ተጠቃሚ ሰው ስለሆነ ስለ ሰው መረዳት ያስፈልጋል። ይህንን ቤተ እምነቶች በደንብ እንዲያውቁት፣ እንዲቀበሉት፣ መሪዎቹ እንዲኖሩትና እንዲያስተምሩት መሞገት መርዳት ያስፈልጋል። ይህም መጽሐፍ ትንሽ አስተዋጽኦ ሊያደርግ ይችላል የሚል ነው እንግዲህ አምሮታችን ማለት ነው በአቢጊያ።
እውነት ነው ጋሼ። ብዙ ጊዜ እንደምናስተውለው ሰዎችን እንድናከብራቸውም ሆነ እንድንንቃቸው ወይንም እነሱ ላይ ስለምናደርገው ነገር፣ እነሱን ስለምንናገራቸው ነገር ኃላፊነት እንዲሰማንና እንዳይሰማን ከሚያደርጉን ነገሮች አንዱ ከስማቸው ጋር ተቀጥሎ የሚጠራው ነገር ነው። ቅድምም እርስዎ እንዳነሱት ስልጣናቸው ሊሆን ይችላል፣ የትምህርት ደረጃቸው ሊሆን ይችላል፣ ወይንም የማህበረሰብ ክፍላቸው ሊሆን ይችላል። ተቀጥሎ የሚጠራው ነገር ቆም እንድንል ያደርገናል ከነሱ ጋር ላለን ግንኙነት። እና ትላንትና ከሰማሁትና በጣም ልቤን ከነካው ነገር ከእያንዳንዱ ሰው ስም ቅድሚያ እንደ ቅጥያ አምሳለ እግዚአብሔር የሚል ብንጨምርበት የሚል በእውነት ትልቅ ኃላፊነት እንዲሰማን የሚያደርግ ነገር፣ ማንንም ሰው ስናየው ስናገኘው እኔን ሲያየኝ አንድ ሰው አምሳለ እግዚአብሔር ትዕግስት፣ ምንም አይነት ማዕረግ ምንም አይነት ነገር ከማሰቡ በፊት አምሳለ እግዚአብሔር እከሌ ነው ይሄ ማለት ብለን ብናስብ የሚል ነገር ተነስቶ ነበርና ይሄ በቃ ሁላችንም በእውነት promote ልናደርገው የሚገባ ሀሳብ ሆኖ አግኝቼዋለሁኝ። እና የቤተ ክርስቲያንን ሚና ነው እንግዲህ አሁን የተመለከትነው። እዚህ ጋር ደግሞ እጄ ላይ ያለ መጽሐፍ የግለሰብ ሚና የሚል አለና አንዳንዴ እንደው ውጥንቅጡን ስንመለከት አሁን እኔ ምን አመጣለሁኝ የሚል ሀሳብ እኔ ይመጣብኛል። እውነቱን ስንነጋገር ብዙ ሰውም ይመጣበት ይመስለኛል። ከችግሩ ትልቅነት የተነሳ እኔ ምን አመጣለሁኝ ብሎ ወይ የችግሩ አካል ይሆናል፣ የችግሩ አካል ባይሆን እንኳን የመፍትሄ አካል ከመሆን ይቆጠባልና እውነት አንድ ግለሰብ ለውጥ ማምጣት ይችላል? ይህንን መጽሐፍ ሳገኝ ደግሞ ይህን እንዳስቦኛለሁኝ። የግለሰብን ሚና ደግሞ ቢነግሩን።
እንግዲህ ምንድነው ትዕግስት፣ እኔ መቼም ነገርን ሁልጊዜ የነገሮች ሁሉ ጀማሪ ከሆነው ከእግዚአብሔር ስንነሳ እንዲሁ ዝም ብለን ይሄንን አሁን የምለውን ዝም ብሎ ብናነጥፈው ሁሉን ነገር ለማየት፣ ለመረዳት፣ ያን ይዞ ደግሞ ለማስረዳት ዝም ብሎ ከእግዚአብሔር መጀመር ጥሩ ይመስለኛል። እና አሁን የግለሰብ ሚና ሰው ምን ስንል ተፈጥሮም ስንል ከሰሪው ስንጀምር ነገሩ የተሻለ ብርሃን ይኖረዋል። እንደው ዝም ብሎ ለመረዳት ማለት ነው፣ background ይሆናል። እና እኔ ስለ ግለሰብ ይሄ መጽሐፍ የተጻፈው ትንሽ አንድ ነገር ልበል። ይሄ መጽሐፍ ይሄ የሰው ተመኑ ስንት ነው የሚለው ጽንሰ ሀሳብ ነው፣ ሀሳብ ነው። Basically concept የሚባለው በእንግሊዝኛ። ሀሳብ በራሱ በእርግጥ precious ነው፣ ውድ ነው፣ በጣም ጠቃሚ ነው። ነገር ግን አቃፊና ተሸካሚ አቀንቃኝ ከሌለው ምንም ማለት አይደለም። በቃ ዝም ብሎ ቆንጆ ነገር ዝም ብሎ አለ አይደለም፣ በቃ ውዝፍ የሚል ነገር ይሆናል ማለት ነው። ስለዚህ ያንን ሀሳብ የሚረዱ፣ ለዚያ የሚቆሙ፣ ያንን ደግሞ ይዘው የሚወጡ ሰራዊት መፈለግ ግድ ነው። ምክንያቱም ያለነሱ ሀሳብ ዝም ብሎ ቁጭ ነው እኮ የሚለው አለ አይደለም። ቆንጆ ነው ግን በቃ ቁጭ ይላል ማለት ነው። ወደ እውቀትና ወደ እድገት የማይለወጥ ነገር ሁልጊዜ ሀሳብና እውቀት ጉልበቱ ምን ላይ ነው? ለውጥ በማምጣትና በማደግ ሰው ውስጥ ገብቶ ለውጥ እንዲመጣ እድገት እንዲመጣ ማድረግ ነው። ይህ እስከሌለ ሀሳብ ምንም። ለዚህ ነው ይሄ መጽሐፍ ያንን አሁን የሰው ተመኑ ስንት ነው የሚለውን በቃ የራሳቸው አድርገው የሚኖሩለት የሚያስፋፉት ሰዎች እንዲነሱ ታስቦ ነው ይሄ ደግሞ። ስለዚህ ይሄ እነኚህ አባዦች የአባዥ ሰራዊት መሆኑ ነው የመጽሐፍ እንደው ላያይዘው ብዬ ነው ሁለቱም መጽሐፍ አሁን ለመመለስ እሞክራለሁ። እና ከእግዚአብሔር አንጻር ከእግዚአብሔር እንጀምር ያልኩበት ምክንያት እግዚአብሔር ቃሉም ይላል ደግሞ እኛም መረዳት እንችላለን። የብዙ አባት ነው፣ የሰራዊት ጌታ ይላል። ቁጥርና ስፋትን ይመለከታል። እግዚአብሔር ግን የግለሰብም አምላክ ነው። ግለሰብን ነው፣ ህዝብን አልፈጠረም። ግለሰብን ፈጥሮ ህዝብ አደረገ። እግዚአብሔር የልቡን አምሮት ለማስፈጸም ህዝብን ያስነሳል። አንዳንዴ በጦርነትም ለደግም ነገር ብዙ የእግዚአብሔር ጥልቅ አምሮቶች በግለሰብ ትከሻ ላይ ነው እግዚአብሔር ራሱ እንዲያርፉ ያደረገው። ያው አንቺ ማናችን እናውቃ በመጽሐፍ ቅዱስ ለምሳሌ አብርሃም አንድ ሽማግሌ፣ ያውም ሽማግሌ፣ ለምሳሌ ኤርሚያስ ምሳሌ ነው። ከዚያ ወደ ደቀ መዛሙርት ብትሄጂ ግለሰብ እግዚአብሔር የግለሰብ አምላክ ነው። የሰራዊትም የህዝብም አምላክ ነው። እንደሱ ስንል ግን በህዝብና በሰራዊት ውስጥ ግለሰቡ እንዳይጠፋ እግዚአብሔር ይፈልጋል። የግለሰብ አምላክ ነው። ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግናለሁ ይላል። እኔ ቢነፍሲ በስዋሂልኛ እኔ ማለት as an individual እንደ አንድ ነፍስ እንደዚህ። እና እንግዲህ ይሄን ፈጣሪ ስናይ ባለ ዓላማ ነው። ምክንያቱም ህይወት ራሱ የምንኖርበት ዓለም ግሩም የሆነ ዲዛይን ስለሆነ፣ ግሩም የሆነ ቅብብሎሽ ስለሆነ፣ ክረምት በጋውን ሲተካ ምሳሌ ነው። እንደው እንትን ለማለት ፀሐይ ጨለማውን እንደዚህ እንዲህ አይነት ግሩም የሆነ ቅብብሎሽ፣ እንደዚሁም ህብርና ህብረት፣ እነኝህን ሁሉ ስናይ ከዚህ ጀርባ የፈጣሪውን ሁሉን ነገር የሚያደርገው በዓላማና ለዓላማ መሆኑን እንረዳለን ማለት ነው። ስለዚህ እግዚአብሔር እኔን ሲፈጥረኝ ለዓላማ ነው የፈጠረኝ። በራሱ ዓላማ ማለት በዓላማና ለዓላማ ነው የፈጠረኝ ብሎ ማወቅ እጅግ ወሳኝ ነው እና ግለሰቡ ሚና አለው ወይም ቁም ነገር ነው። ይሄን እንትኗ ጽንሰ ሀሳቡ ይሄ ነው። ከእግዚአብሔር ጋር በቃ ግለሰብን ከማየት አንጻር ማለት ነው። እና የግለሰብን ወሳኝነት መረዳት አሁን ቅድም ካልሽው ሁላችንንም ከሚያንገላታን የ40 ቀን እድሌ ከምንለው አይነት ወደ ራሳችን ይሄ 40 ቀን እድሌ ነው ይህን ያመጣልኝ በጣም ጥሩ ወደ ስንፍና የመግቢያ አነጋገር ነው። ጥሩ ስልሽ ጥሩ ማለት እኮ አደገኛነቱ ማለት ነው አሁን እንጂ ጠቃሚነቱ ማለት አይደለም። መጥፎ ነው፣ ነገር ግን ይሄ መሽሎኪያ ነው። በቃ ዋሻ መፈለጊያ ነው ዝም ብሎ። የግለሰብ እንግዲህ በዓላማና ለዓላማ የሆነ አምላክ ፈጠረኝ ብሎ እንዲያምን የግድ እያንዳንዱ ሰው፣ እኔ አሁንም ወደ ሕፃንነት ነው የሚሄደው፣ ከልጅነት ጀምረን ማስተማር አለብን። አለበለዚያ ሰው የህብረተሰቡ ተጠቂና በቃ ህብረተሰቡ የሚጭንበትን ነገር ይሆናል፣ የሚቀባውን ቀለም ይሆናል። እሱነቱ ህብረተሰብ ውስጥ ይሟሟና ያ ግለሰብነቱ ወደ irrelevance፣ ወደ ምንም አለማድረግና በቃ አእምሮን ሁሉ የማመከን፣ ተስፋን ሁሉ የማጨለም ነገር ውስጥ ግለሰብ እንዲገባ ያደርጋል። ይህን ነገር መዋጋት፣ ይህን ነገር መንገሽገሽ፣ መጥላት በጣም አስፈላጊ ነው። ለምን? እኔ ባለ ዓላማ የሆነ አምላክ ለዓላማ የፈጠረኝ ነኝ፣ እንዲሁ አይደለሁም ነው። ይህንን cherish እንደማለት በቃ በጣም የሚወዱትና እያንዳንዱ ሰው እንዲወደው፣ እንዲረዳው መጀመሪያ፣ ከዚያ እንዲወደው፣ ከዚያ እንዲኖርለት ማድረግ የግድ አስፈላጊ ነው። የዚህ መጽሐፍ እንግዲህ እንትን ነው እንግዲህ ዓላማ ይሄ ነው። እና ለዚህ እንግዲህ በጣም ብዙ ምሳሌዎች በህይወትም፣ ብዙ ምሳሌዎች በመጽሐፍ ቅዱስም፣ በቁርአን፣ በሁሉም ውስጥ እናገኛለን። ልጥቀስልሽ አንዳንድ ምሳሌዎች። ለምሳሌ ቅድም already የጠቀስነው አለ። ለምሳሌ አሁን ቅድም ባልነው እኔ ምን ማድረግ እችላለሁ የሚለው አይነት የታወቀ አመለካከት ነው እዚህ ምድር ማለት ነው። ብዙም እንደዚሁ we just we sink፣ በቃ እዚያ በህብረተሰብ ውስጥ እንሟሟለን ማለት እኮ ዝም ብሎ ምንድን ነው ይቺ ልጅ ቅድም እዚህ ሶሪያዊ ጀነራል ቤት ንዕማን የሚባለው ጋር የነበረችውን ምርኮኛና የመጨረሻው የቤት ስራ የተሰጣት ልጅ፣ የመጨረሻው ዝቅተኛው የስራ መደብ እኮ ነው የያዘችው። እና አሁን እሷ ምን አገባኝ ይሄ ሰውዬ ለምጻም ቢሆን እኔ ደሞዝ ከተከፈላትም ደሞዜን አገኛለሁ፣ በቃ የቤቱን ጽዳት ምኑ አዘጋጃለሁ ብላ የራሷን እውቀትና እሷነት ሽብሽብ አድርጋ በቃ በዚህ እኔ ምን ማድረግ እችላለሁ በሚለው ደፊና አንገት ደፊና ተስፋ አስቆራጭ ወይም ደግሞ እጅግ አጭር የሆነ እይታ ብቻ ወደ ያዘ ህይወት ልትመራው ትችል ነበረ። ግን ይቺ ልጅ ከስራዋ ጥሪ በላይ መሄድ የምትችል መሆኑን ያላትን ትንሽ ነገር አካፈለች። ምንም እኮ ያደረገችው ትልቅ ነገር የለም። ምን አለች? ጌታዬ እኮ እገሌ የሚባለው ነቢይ ጋር ሄዶ ቢታይ ሊፈወስ ይችላል አለች። ያላትን የምታውቀውን በህብረተሰቡ አመለካከት የማይመለከታትን ነገር ግን ልክ የሆነውን እርምጃ ወሰደች ማለት ነው። እና የመጣው ለውጥ ሐኪሞቹ ያቃታቸውን መድኃኒትን አሻፈረኝ ያለውን ችግር የመወገድ ምክንያት ሆነች። ሚናዋን ትናለች። ስለዚህ ግለሰብ ሚና አለው ማለት ነው። ሚናም ስንል ሰማይ ጠቀስ ስራ መስራትም አይደለም። እዚህ መጽሐፍ ውስጥ ጥሩ ጥሩ ምሳሌዎችን በተመለከተ አመልክቻለሁ። እና ምን ለማለት ነው፣ ሁላችንም ሚና አለን። የኛ ትግል መሆን ያለበት ሚናችንን ምን እንደሆነ በጸሎት እግዚአብሔርን መጠየቅና ግንዛቤያችንን በእግዚአብሔር ቃል መሰረት መደገፍና ማጥራት ነው። ያን ካወቅን የስራ ዝርዝራችን አይደለም የሚገዛን፣ ይሄ የተገለጠልን እውቀት ነው ማለት ነው የሚገዛን ማለት። የዚች ልጅ አሁን እንዳልኩት የወሰደችውም እርምጃ እኮ ይሄ ድንቃ ድንቅ የሚባል ነገር አይደለም፣ አዲስ ፍልስፍና አይደለም። ትንሽ ያለ እውቀት ከስራ ዝርዝር አልፎ የተደረገ ነገር ለሌላ አሻፈረኝ ያለ ችግር መፍቻ ሆነ። በጣም ብዙ ምሳሌዎች አሁን ዳዊትን ብትወስጂው ከመጽሐፍ ቅዱስ ለመጥቀስ ነው። ዳዊት እኮ መሄድ የሌለበት ቦታ፣ መገኘት የሌለበት ቦታ ውስጥ ተገኝቶ እኮ ነው ለውጥ ያመጣው። ግለሰብ ሚና አለው ለማለት significant የሆነ እኔ ለምሳሌ አሁን የአፄ ምኒልክን ቤተ መንግስት፣ ታላቁን ቤተ መንግስት እኔ በደርግ ጊዜ የመኖር ያህል ነው እዚያ ሰራ ነበር ማለት ነው። ያው ባለስልጣናት እዚያ ስለነበሩ ለስራ ይሄን ነበር። እኔም really ያው የርዕሰ ብሔሮች ይኖሩበታል የሚለውን ደረጃ ብቻ ሰጥቼ ነው ቁጭ ያደረኩት ማለት ነው። ሰው ሌሎችም ብዙ ኢትዮጵያውያን ማለት ነው። አንድ ሰው መጣ፣ ያንን ሁኔታ ለውጦ ያው ትልቅ ነገር አሁን ያው የስም መጠሪያም በጣም ብዙ ነገር ምሳሌ እንደው ለመጥቀስ ያህል ነው። በዓለም ዙሪያም ያው ሁላችን የምናውቃቸው ለሰው ማለቅም ለሰው ችግሮች መፈታትም ጅምላ የሰው ስብስብ አይደለም። መፍትሄዎቹን ያቀረቡት ግለሰቦች ናቸው። በመድኃኒት ብትወስጂ አሁን ለምሳሌ ይሄ አኔስቴሲያ የሚባለው ማደንዘዣ እኔ ሳስበው እንደው እግዚአብሔር እንዴት ነው የማመሰግነው ይህንን መድኃኒት እንትን ያለ። ድሮ ያው ፋርማ እንትን ኦፕራሲዮን ለማድረግ ታውቂያለሽ፣ እዚህ መጽሐፍ ውስጥ ለማመልከት ሞክሬያለሁ። በቃ ጠብደላ ጠብደላ የሆኑ ሰዎች ይመጡና ያው ሰውየውን ከአልጋም ላይ እስር ያደርጎ እንደገና ተጭነው እኮ ነው ሰው ሲቀደድ ኦፕራሲዮን ሲደረግ። አንድ ሰው ግን ማደንዘዣ መድኃኒት ሰራ። ዓለም ሁሉ ተባረከ፣ ተጠቀመ በዚያ አንድ ሰው። የመብራትን ብትወስጂ እንደዚህ ነው። በማህበራዊ ጉዳይ እኛ ምድር በጣም ብዙ ሰዎች ለምሳሌ አሁን አበበች ጎበና ምሳሌ ነው። አሁን በሌላውም መስክ ማለት ነው። እና እኛ ውስጥ እያንዳንዱ ግለሰብ ውስጥ ተራፊና አትራፊ የሆኑ የእግዚአብሔር ጸጋዎችና ችሎታዎች አሉ። እና ትልቁ አስተዋጽኦ የሚያደርግ ሰው አለ የለም አይደለም። የኔ እህት፣ እኔ የማየው ቤተ ክርስቲያን ብትሆን አሁን በእኛ አውድ ይህንን ነገር ከምታስተምራቸው ትምህርቶች ሰው ቁም ነገር መሆኑን በአሉታዊም ሆነ ለአሉታዊም ሆነ ለአዎንታዊ ነገር አስተዋጽኦ የማድረግ ትልቅ ጉልበት፣ ትልቅ ችሎታ ያለው መሆኑን እንዲረዳ ማድረግ ትልቅ ውለታ ይመስለኛል። ያን ማድረግ ግን ያስፈልጋል። ምንድን ነው መጽሐፍ ቅዱስ ውስጥ እኮ ቅድስት አሁን እዚህ ትዕግስት የቅርታ ያረገው አዳምን ሲያስወጣ እኮ ተመልሶ ከኤደን ገነት እንዳይገባም እንዳይገቡ ማለት ነው። የተወሰዱት እርምጃዎች እኮ የሰውን የአእምሮ ጉልበት መታጠሩ፣ ነበልባል ሰይፍ አለ። እዚያ የተደረገውን ጥቅስ ብናየው እኮ የሰው ልጅ አንድን ነገር ዘሎ የመሄድ ለችግሮች መፍትሄ የማግኘት ጉልበቱ ምን ያህል እንደሆነ እኮ ያ ጥቅስ ብዙ ይናገራል። እና ይሄንን መሰል ትምህርት ቤተ ክርስቲያን ውስጥ ማስተማር ያስፈልጋል። እና እንግዲህ እኛ ግን ያው ወደ ክርስቶስ ሕይወት አርአያነት የተከተለ እንድንሆን ወደዚያ የሚያመራ ሆኖ ነገር ግን ለሰው ልጅ አእምሮ ጉልበት ደግሞ ስለ ሰው ልጅ አእምሮ ጉልበት በደንብ ማስተማር አሁን አንድ ምዕራፍ ስለሱ አለ እዚህ መጽሐፍ ውስጥ ማለት ነው። መልሻለሁ እንዴ ይሆን?
እውነት ነው። ተመልሷል ጋሽ። አቢጊያ የሰላም initiative አሁን ከዚህ በኋላስ ምን ምን ነገሮችን የመስራት እቅድ አለው? እንዲሁም ደግሞ ይህንን ፕሮግራም የሚከታተሉ ሁሉ ምንድን ነው የምታደርጉት ጥሪ ወይንስ የምትጠብቁት ነገር፣ ማስተላለፍ የሚፈልጉት መልእክት ምንድን ነው ጋሽ?
አመሰግናለሁ። የአቢጊያ የሰላም initiative መቼም ዋና ግባችን የእያንዳንዱ ግለሰብ ልብና አእምሮ ነው። በቃ ዋና አእምሮታችን ዋና ጉልበታችንም ከመልእክቱ አንጻር ማለት ነው ይሄ ነው። ከዚሁ ይመነጫል ደግሞ ድክመታችን። ምክንያቱም ኢትዮጵያ ውስጥ 120 ሚሊዮን አለ ብንል 120 ሚሊዮኑ ሰው ነው ለእኛ ቁም ነገራችን። እና እያንዳንዱ የ120 ሚሊዮን ሁሉ ነገር በሰላም ሁሉ ነገር ለሰላም የሚለውን እንዲረዳ የሚያደርግ መንገድ ከተገኘ እኮ በጣም መልካም ለውጥ ይኖራል ማለት ነው። እና በአብዛኛው አሁን መጽሐፉም ውስጥ የጠቀስኩት ነው። እኔም ነው ራእዩ የአቢጊያ ራእይ ውስጥ የተጠቀሰ ነው። ይሄም የሰላም ነገር የእያንዳንዱ ኢትዮጵያዊ ሕፃን አፍ መፍቻ እንዲሆን ይህንን ደግሞ ለማድረግ የታደሉት በዋናነት እናቶች ስለሆኑ እናቶች ልጆቻቸውን ጡታቸውን ሲያጠቡ ለልጆቻቸው ጭንቅላታቸውን እየዳሰሱ ፊታቸውን እየዳሰሱ ዓይናቸውን እያዩ የሚናገሩት ቃል የሰላም ቃል፣ የፍቅር ቃል እንዲሆን የሚያደርጉበት መንገድ ቢፈለግ ማለት ነው። እንግዲህ ይሄ ነው አምሮታችን። ለምን እያንዳንዱ ሕፃን ከእናቱ ጡት መጥባት ጋር ከእናቱ ጡት ወተት ጋር የሰላም ቀን በሰላምና ለሰላም ኗሪና ሌሎችም እንዲኖሩ አድራጊ በሚሆን ከዚያ ጀምሮ ከዚያ በኋላም ቤተ ክርስቲያናት፣ ቤተ እምነቶች ይህንን ነገር በአንድ ፕሮግራማቸው፣ በዝማሪያቸው፣ በጸሎታቸው፣ በስብከታቸው፣ በሰፈር ጸሎት፣ በሰንበት ትምህርት ውስጥ ይህንን ነገር እንዲያስተምሩት መንገድ ቢገኝ እኮ ያ 126 የምንለውም ተደረሰ ማለት ነው። በአብዛኛው ኢትዮጵያውያን አማኞች ነን ብለን ልክም ስለሚመስለኝ ማለት ነው። እና እንዳልኩት መልእክቱ ጠንካራ ነው። ስለዚህ የቆምንበት ዓላማ ለምድራችን መፍትሄ ነው። ያን ለመድረስ ግን አንድ መስሪያ ቤት የሚሰራው፣ አንድ ሚኒስትሪ ወይም አገልግሎት የሚያከናውነው ሳይሆን ሁሉ ግለሰብ የሚጠይቅ ነው፣ የሁሉም ግለሰብ ተሳትፎና በዚህ አንጻር እንግዲህ በአብዛኛው የሕዝብ ባለቤት የሆኑት ቤተ እምነቶች በዚህ አንጻር ከኛ ጋር የሚተባበሩትን መንገድ እየፈለግን ነው፣ እናነጋግራለን። እያንዳንዳቸው ጋር ስንደርስ በራቸውን ቢከፍቱልን በጣም ስራውን በቃ ክንፋማ ያደርገዋል። የረጅም ጊዜ ስራ ሳይሆን በአጭር ጊዜ ሊደረስበት የሚችል ሁኔታን ይፈጥራል ማለት ነው። ስለዚህ ለእኛ ግለሰብ ቁም ነገራችን ነው። ከሁሉ በላይ ቤተሰብ። ምክንያቱም እናውቃለን። አሁን እኮ አንድን ከተማ ስናይ ጠዋት ሁሉ ሰው ይወጣል። ከቤቱ ነው የሚወጣው። የሰላም እሱነትና እሷነት ይዞ ቢወጣ እስቲ እናስበው። ምን ማለት ነው? ቤተሰብ ወሳኝ ነው ለማለት። ስለዚህ ቤተ ክርስቲያናት እና ቤተ እምነቶች በግለሰብ ያን ለማድረግ ደግሞ የበለጠ በቤተሰብ፣ ከዚያ ቀጥሎ ቤተ እምነቶች ባሏቸው የእምነታቸውና የትምህርት ማስተላለፊያ መንገዶች እና ስልቶች ይህንን የሰላም ነገር እንደ ገበር፣ እንደ ጉዝጓዝ አድርገው እንዲያካሄዱት ቢደረግ በጣም ጥሩ ይሆናል። በዚህ አንጻር ቤተ እምነቶች ከዚህ ተቋም ጋር በራቸውን ስናንኳኳ ቢከፍቱልን፣ ስንጠይቃቸው እሺ ቢሉን ቢያዳምጡንና ለውይይት ራሳቸውን አዘጋጅተው የምንለውን ነገር በአስተምህሮታቸው ፕሮግራሞች ውስጥ እንዲያስገቡ ተመካክረን ብናረገው በጣም የተሻለ ይሆናል። እንደዚሁም ደግሞ እነኚህ የመገናኛ ብዙሃን እንደዚሁም social media፣ ከዚህም በተጨማሪ ደግሞ ትምህርት ቤቶች እና የትምህርት ቢጋ ምንድነው curriculum የሚቀርጹ ተቋማትም ይህንን ነገር በደንብ አስበውበት ቢያስገቡት ትልቅ ለአገር ውለታ ይሆናል ብለን እናምናለን እና በዚህ ትብብር ቢሰጠን ደስ ይለናል ለማለት ነው።
በጣም አመሰግናለሁኝ ጋሼ። እኔ ጥያቄዎቼን ጨርሻለሁኝ። እግዚአብሔር ያክብርልኝ። ብዙ ሀሳቦችን ነው ያካፈሉን። እንደው ለመጨረሻ ምናልባት መጽሐፎቹን ማግኘት የሚፈልጉ ሰዎች ማግኘት የሚችሉበትን ቦታ ቢነግሯቸው። እኔ ጨርሻለሁ።
እሺ፣ አመሰግናለሁ። እነኚህ መጽሐፍት ነገሩ ያው ይህን መጽሐፍ ለእነኚህ መጽሐፍ ለአቢጊያ የሰላም Initiative የተሰጡ ናቸው። አሁን እነኚህን ሁለት መጽሐፍ ለጊዜው እነኚህ መጽሐፍት በቅርብ ጊዜ ውስጥ ለማከፋፈልና ለመሸጥ የመረጧቸው፣ የአቢጊያ ቦርድ የመረጣቸው ተቋማት የወንጌላዊት ቤተ ክርስቲያን መካነ ኢየሱስ የመጽሐፍት መሸጫ መደብር፣ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የመጽሐፍት መሸጫ መደብር፣ የኢትዮጵያ መሰረተ ክርስቶስ ቤተ ክርስቲያን የመጽሐፍት መሸጫ መደብር ናቸው። ምናልባት በአንድ ወር ጊዜ ውስጥ እነኚህ ቦታዎች ደርሰው ለሚፈልጉ ሰዎች የሚገኙ ይሆናሉና በዚያ ብትስተናገዱ ጥሩ ነው ብዬ እመክራለሁ።
እሺ፣ እናመሰግናለን ጋሼ፣ እግዚአብሔር ያክብርልን።
በጣም አመሰግናለሁ። እግዚአብሔር ይባርክሽ።
አሜን። ውድ ተመልካቾች፣ ከአቶ ሽፈራው ወልደ ሚካኤል ጋር በሁለት ተከታታይ ሳምንታት ያደረግኩት ቆይታ ይህንን ይመስል ነበረ። ብዙ ጠቃሚ ሀሳቦችን እንደተካፈላችሁ አምናለሁኝ። ትዕግስት እጅጉ ነበርኩኝ። ሳምንት ከሌላ እንግዳ ጋር ጠብቃችኋለሁኝ። መልካም ሳምንት።